ከባዶ ቤት ሲዘጉ አይዞ ጥቂት ታገስ አለችው። ጻዳ ህብስት ወረደላቸው። ኋላ ምንድን ነው ያሉት? አይ እንዲህ ያለውንስ ቅዳሴ ቀድሰን እንብላው እንጂ ዝም ብለን አንበላም ብሎ ቅዳሴ ቀድሰው ተመገቡ። አንድነት ቢኖረን ምግብ አናጣም፣ ኃይል አናጣም። እንዲሁ በእውነቱ ማለት ቅዱስ ኤፍሬም እኮ አሁን ይሄ የነበረባትን ንጽቢን ከተማን ሊወር የመጣውን ንጉሥ እኮ የሚዋጋበት ቢያጣ ከቅጥሩ ላይ ተናካሽ ዝንቦች እየሄዱ ነበረ ወራሪው ሊወር የመጣውን የሌላ ሀገር ንጉሥ የመለሱት ማለት ነው። ቅዱስ ኤፍሬም በሀገሪቱ ውስጥ ሰራዊት እንደሌለ ሲያይ ምንድን ነው ያደረገ? ወደ እግዚአብሔር ሲያመለክት ህዝቡን ሰብስቦ ምህላ ሲይዝ ምንድን ነው ያደረገ? ተናካሽ ዝንቦች ሄደው ተከላከሉ። የኛ ኃይላችን ምንድን ነው? ህብረት ነው። ህብረት፣ አንድነት። አንድ የሚያደርገን ደግሞ ምንድን ነው ካላችሁ እግዚአብሔር። እስኪ እግዚአብሔር በሉ በሉ እንጂ። አዎ እግዚአብሔር አንድ ያደርገናል። አንድ እንዲያደርገን አንድ ከእግዚአብሔር ጋር መኖር አለብን። ስለዚህ ማድረግብን መቁረብ አለብን። መቁረብ አለብን። የማይቆርብ ሰው አንድ ለመለያየት ምክንያት ነው የሚሆነው። ስንቆርብ ማን ይሆናል? ይኸውላችሁ አየርን። ባለፈውም እኮ ነግሬያችኋለሁ፣ ትዝ ይላችሁ እንደሆነ ቅዳሴ ሲቀደስ ቄሱም ይገባዋል። በእርግጥ ግን አሁን እንደው በውጭ እንደው ደክሞት እንኳን ማህሌት አድሮ ትንሽ ቁጭ ብሎ የነበረ ቄስ ሁሉ ይሄ ቃለ እግዚአብሔር ሲባል ብድግ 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 ይላል። ሀበነ ሲባል ሀበነ ንህበር በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ጵርስፎራ ከመ ብከ ንሕየው ዘለኩሉ ዓለም ወለዓለመ ዓለም ይላል። ስለዚህ አንድ የሚያደርገ ምንድን ነው? በዝንቱ ጵርስፎራ ነው። ሀበነ ንህበር በዘዚአከ መንፈስ ቅዱስ፣ በአንተ ህልው ሆኖ በሚኖር በመንፈስ ቅዱስ አንተና አብ በእናንተ ህልው ሆኖ በሚኖረው በመንፈስ ቅዱስ ሕይወትነት አንድ እንድትሆኑ በዚህ ህብስት፣ በዚህ ስጋ፣ በዚህ ደምህ አንድ እንድንሆን አድርገን ድንቁርናችን፣ ኃጢአታችን፣ መለያየታችን አጥፋልን ነው። አያችሁ፣ አሃዱ ብለን የጀመርነውን ቅዳሴ ሀበነ ንህበር ብለን ነው የምንጨርሰው። አሃዱ ብለን ጀመርነው፣ ሀበነ ንህበር ብለን ጨረስነው። አንድ መሆንን ስጠን ብለን እንጨርሳለን። እዚያን ጊዜ ነው ከዚያ በኋላ ለእኛ ቅዱስ ሥጋው ክቡር ደግሞ የሚሰጠን ማለት ነው። መንፈስ ቅዱስም የሚወርደው ያን ጊዜ ነው። በቤተ ክርስቲያን ይወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ ሶበ ይብል ካህን ጸጋ መንፈስ ቅዱስ ፈኑ በላዕለ ዛቲ ቅድስት ቤተ ክርስቲያን ይወልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወእጹብ ኪኑ ይላል። ስለዚህ ቄሱ ሀበነ ሲል መንፈስ ቅዱስ ይወርዳል። ይህንን የሚያደርገው ምንድን ነው? አንድነት ነው። ቅዳሴው የሚያስተምረን አንድነት ነው። ወነአምን በአሐዱ አምላክ እግዚአብሔር አብ በሉ እንጂ። ወነአምን በአሐዱ ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ወነአምን በአሐቲ ወነአምን በአሐቲ በአንድ አንድ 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 ነው ይልን ማለት አንድ ጌታ ነው። አንድ ሃይማኖት ነው። አንድ ጥምቀት ነው። አንድ ቁርባን ነው ያለን። ይሄንን ሲያስተምር ነው ሰናፍጭ ትመስላለች ያለ ማለት ነው። እንዲሁ ናችሁ በአንድነት ከኖራችሁ። ስለዚህ እግዚአብሔር ጋር ሰው ከእግዚአብሔር ጋር የሚገናኝ በቤተክርስቲያን ይገናኛል፣ በጸሎት ይገናኛል፣ በቁርባን ይገናኛል። እነዚህ ነገሮች በቅዱስ መጽሐፍ ይገናኛል። መጽሐፍ ቅዱስ የሚማርና የሚያነብ ሰው እግዚአብሔር ጋር ነው የሚገናኝ። ወእግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ ይላል ቅዱስ ዳዊት። እግዚአብሔር ለሕዝቡ በመጽሐፍ ይናገራል። ስለዚህ መጽሐፍ እስትንፋስ እግዚአብሔር ብሎታል ቅዱስ ቄርሎስም ሲናገር ወለነሰ ይነግራነ መጻሕፍት እስትንፋሰ እግዚአብሔር፣ እግዚአብሔር እስትንፋስ የሆኑ መጻሕፍት ምንድን ነው ያለ? ለእኛስ ይህንን ያስተምሩናል። ንሕነሰ ንተሉ እምነተ አበዊነ ቅዱሳን ዘእንበለ ተወላውሎ እስመ አሰርነ አልባቢነ በመጻሕፍተ ዚአሆሙ፣ ልቡናችንን በእነሱ ልብ አስረነዋልና እኛስ ያለ መወላወል ያለ ጥርጥር የአባቶቻችን ሃይማኖት የአበውን ሃይማኖት እንከተላለን ይላል። የአበው ሃይማኖት የአንድነት ሃይማኖት ነው። በሉ እንጂ የአበው ሃይማኖት የምን ምንድን ነው? የአንድነት። ስታስቀድሱ ይሄን እንድታስታውሱ እንደ በሞት ይሸጥ አሃዱ ሲባል አሃዱ ሲል ቄሱ ራሱ እኔን ትዝ ይለዋል ያልኳችሁ ነው ያውቀዋል፣ ትዝ ይለዋል እያልኩ ቅድም በፍና ተሳልቆም ተናግሬያለሁ። ለምንድን ነው ሲባል እንደዚያ እያለ ግን የሚጠላው ቄስ ያለ አበ እያለ ማለት ነው። እንዲሁ ይሄ እንዲሁ ምን ይሉታል? አሃዱ እያለ አሃዱ እያለ ክልኤቱ ልትል ነው። እንደዚህ ያለ ቅዳሴ የለ። ይሄን ስታስቀድሱ ምዕመንም ሆነን ስናስቀድስ አሃዱ አብ ቅዱስ ደግሞ እንደዚህ ስላችሁ ጊዜ እንግዲህ እናቴ ከገሌ ጋር ስለተጣለው አሃዱ ሲባል ወቀሳ እንዳይሆንብኝ።